እንኳን ደህና መጣችሁ። መልካም ነው። እንግዲህ ዛሬ እንድናወራ የፈለግኩት በስራ ፈጣሪነት ዙሪያ ነው። እናንተ ወደ ራሳችሁ ስራ እየገባችሁ ስለሆነ ስራ መፍጠር አንድ ነገር ነው። Of course ግን ስራ የሚፈጥር ሰው ሊላበሳቸው የሚገቡ፣ ሆኖ ሊገኛቸው የሚገቡ ደግሞ character ኦች፣ ስብዕናዎች፣ ከሱ የሚጠበቁበት ነገሮች አሉ፣ ሊያዳብራቸው የሚገቡ። አንዳንዶቹ በትምህርት ሊገኙ ይችላሉ፣ አንዳንዶቹ በልምድ ሊገኙ ይችላሉ፣ ስለዚህ በስልጠና ሊገኙ ይችላሉ። ምንም እንኳን አንድ ሰው ሁሉንም ነገር ሆኖ መገኘት ቢከብድም ግን የትኛውም ስራ ፈጣሪ ላይ፣ የትኛውም entrepreneur ላይ የምታያቸው፣ የምታስተውሏቸው ባህሪያቶች አሉ። Unique የሆኑ ባህሪያቶች። ማለት ሁሉም ሰው የስራ ፈጣሪ ያልሆነበት ምክንያት፣ ሁሉም ሰው የራሱ ስራ የሌለበት ምክንያት ስራ ፈጣሪዎች የራሳቸው የሆኑ የተለዩ ማንነቶች ስላላቸው፣ እነዛን ማንነቶች፣ እነዛን ሁኔታዎች ደግሞ ሁሉም ሰው አይታደላቸውም። ስለዚህ አንዳንዱን በተፈጥሮ የምናገኘው ነገር ይሆናል፣ በአካባቢያችን እየተማርን የምናድገው ይሆናል። አንዳንዱ በትምህርት ቤት በ training የምናገኘውና የምናዳብረው ይሆናል። አንዳንዱ ደግሞ በስራ ውስጥ፣ በ life ውስጥ፣ በህይወታችን ውስጥ እያዳበርናቸው የምንሄዳቸው ነገሮች ይኖራሉ። የሆነ ሆኖ ግን አንድ entrepreneur፣ ስራ ፈጠራ፣ በትንሽም ቢሆን መካከለኛ ቢሆን ትልቅም ቢሆን ስራ ፈጣሪ የቢዝነስ ባለቤቶች unique የሆነ፣ የተለየ፣ ከሌሎቹ ሰዎች የተለየ ማንነቶች አሏቸው። ያዳበሯቸው፣ ያገኟቸው፣ የተላበሷቸው ማንነቶች አሉ። እናንተ ወደ ራሳችሁ ስራ ስትገቡ ስራ መጀመሩ ጥሩ ነገር ነው። በራሱ ግን ቁም ነገር የለውም። እነዚህን ንጥረ ነገሮች በውስጡ አንድ ሰው እያዳበራቸው ካልመጣ fail ሊያደርግ ይችላል፣ መወዳደር ላይችል ይችላል፣ በገበያ ውስጥ መቆየት ሊከብደው ይችላል ማለት ነው። ስለዚህ personality ን develop ማድረግ ስለሚያስፈልግ ዛሬ ስለ ስራ ፈጣሪነት ወይም በእንግሊዝኛ entrepreneurship የሚባለው ማለት ነው። Entrepreneurship ስራ ፈጠራ ነው። ስራውን የሚፈጥረው ሰው ደግሞ entrepreneur ይባላል። ስለዚህ ይሄኛው ሳይንስ ነው። ስራ ፈጠራ entrepreneurship የሚባለው ሰዎች አዲስ idea አምጥተው ወደ ስራ ሲገቡ ሊሆን ይችላል። Primarily እነዚህ entrepreneurship ኦች ወይም ስራ ፈጣሪ የሚባሉት ሰዎች ወደ ስራ ሲገቡ በሶስት አይነት መንገድ ነው ሊገቡ የሚችሉ። በሶስት አይነት መንገድ ይገባሉ። አንደኛው starting business from scratch፣ አዲስ ቢዝነስ new idea ን ይዘው ወደ ቢዝነስ ይገባሉ። እስካሁን የሌለ፣ ያልነበረ፣ አዲስ የሆነ፣ innovative የሆነ፣ create የሆነ፣ እየተሰራበት ያልሆነ ወደ ቢዝነሱ ይዘው ሊገቡ ይችላሉ። ስለዚህ እነዚህ creating or starting new venture from scratch ማለት ነው። ከዜሮ ተነስተው አዲስ ቢዝነስ፣ እስካሁን ያልነበረ አዲስ ቢዝነስ create አድርገው ይገባሉ። ያ ለማህበረሰቡ ትልቅ አገልግሎት የሚሰጥ፣ ችግር የሚፈታ ሆኖ ይገለጣል ማለት ነው። ስለዚህ የአንደኛው የመጀመሪያው አንድ entrepreneur የሚያስብለው ወይም ስራ ፈጣሪ የሚያስብለው አንዱ መንገድ፣ የግድ ይሄ ብቻ አይደለም፣ ግን አንደኛው መንገድ creating business from zero, from scratch፣ ከታች ከመጀመሪያ ጀምሮ አዲስ ቢዝነስ፣ ያልነበረን ቢዝነስ፣ ህግን መቀየር ካለበት ህግ አስቀይሮ ወደ ኢንዱስትሪው ሊገባ ይችላል። ለዚህ ምሳሌ የሚሆነን ለምሳሌ ኢትዮጵያ ውስጥ ያልነበረ ከዚህ ቀደም፣ ነገር ግን ከመጣ በኋላ ለማስተናገድ ኢትዮጵያ ውስጥ ህግ እንኳን ያልነበረበት ሁኔታና ህግ ተቀይሮ ተሻሽሎ ወደ ስራ የተገባበት ራይድን ማንሳት እንችላለን። ራይድ ኢትዮጵያ ውስጥ ሲመጣ፣ ሌላ ሀገር አለ፣ አሜሪካ፣ ሌሎች ሀገሮች ኡበር ምናምን የተባለ አለ። ኢትዮጵያ ውስጥ ግን ሰዎች በስልካቸው በ system ራይድን መኪና ጠርተው ተሳፍረው የሚሄዱበት እንትን platform አልነበረም ኢትዮጵያ ውስጥ፣ አይደለም። ስለዚህ ወደ ኢትዮጵያ ሲመጣ አዲስ ስራ ፈጠራ ነው። አዲስ ነው። ዓለም ላይ እንኳን አዲስ ባይሆን ለኢትዮጵያ ግን አዲስ ነበረ በሰዓቱ። ስለዚህ ይሄ ቢዝነስን from scratch መጀመር፣ ይሄ እንግዲህ ትልቅ ኢንቨስትመንት ወጪ ይጠይቃል። ትልቅ ኢንቨስትመንት ወጪ ይጠይቃል። ምክንያቱም አዲስ ነው፣ platform አዲስ ስለሆነ ለማስፈጸም፣ ለመጀመር፣ ቢዝነሱን run ለማድረግ ከተጀመረ በኋላ ላይከብድ ይችላል። ለመጀመር ግን ትንሽ ሊያንገጫግጭ ይችላል። አዲስ ስለሆነ ልምድ የምትወስዱበት ሌላ ቦታ የለም፣ አማካኝ የምትሉ ሌላ ሰው የለም። ግን በዛ ቢዝነስ ላይ እንደ አዲስ ሰው ስትሆኑ ዋጋ ልትከፍሉበት ትችላላችሁ፣ ግን ልትበሉበት ትችላላችሁ። አንድ ጊዜ ከተቋቋመ፣ በሁለት እግሩ ከቆመላችሁ ቢዝነሱ ከፍተኛ የሆነ ገንዘብ የሚያስገኝ ነው። ስለዚህ አሁን ራይድ አሁን ኢትዮጵያ ውስጥ ከፍተኛ ግብር ከፋይ ከሚባሉት ድርጅቶች ውስጥ አንዱ ነው። ከፍተኛ ግብር የሚከፍለው ከፍተኛ ገቢ አግኝቷል ማለት ነው አይደለም? እና ልክ እንደነዚህ አይነት ቢዝነሶች እንደዚህ ናቸው። ለምሳሌ ሃይላንድ ውሃ ኢትዮጵያ ውስጥ አልነበረም አይደል? የሆነ ጊዜ ሲጀመር በማን ነው የተጀመረው? የምታውቁ ከሆነ ኤርሚያስ አመልጋ የሚባል ሰው አለ። አሁን የዘመን ባንክ መስራች እና shareholder ነው። አክሰስ ካፒታል የሚባል ድርጅት ነበረው። የተወሰነ ጊዜ ከገበያ ወጥቶ አሁን ተመልሷል። ዘመን ግን አለ እስካሁን። ስለዚህ ሃይላንድ የሚባል ውሃ የተጀመረው ኢትዮጵያ ውስጥ introduce የተደረገው የተዋወቀው በዛ ጊዜ ነው። እሱ ውጭ ሀገር ነበር የነበረው፣ አማካሪ ነበር፣ investment banker ነበር። ግን ከዛ በኋላ ወደ ኢትዮጵያ መጥቶ ምን ልሰራ እችላለሁ ብሎ የሌለውን ክፍተት አየ፣ ሃይላንድ ውሃ ጀመረ። ሰዎች ያንን ውሃ፣ የታሸገ ውሃ መጠቀም ጀመሩ። አሁን ኢትዮጵያ ውስጥ በርካታ የ bottled water ውሃ ወይም ደግሞ የታሸገ ውሃ ይሸጣሉ። ግን አንዱ ዋው ነው ስሙ፣ አንዱ የስ ነው ስሙ፣ አንዱ ኤደን ነው ስሙ፣ አንዱ ጎልደን ነው ስሙ፣ የተለያየ ነው አይደለ? ውስጣችን ግን ያለው ምንድን ነው? ሃይላንድ የሚል ነው ያለው። አሁን ሃይላንድ የሚባል ነገር ወይ የለም፣ ሃይላንድ የሚባል ነገር የለም። እኛ ነን የፈጠርነው። እሱ ነው introduce ያደረገው የዛ ጊዜ። ስለዚህ የመጀመሪያ ነገር ስትሆኑ፣ የመጀመሪያ ስትፈጥሩ ቢዝነሱ ስኬታማ ከሆነ የእናንተ ስም ከሰው ውስጥ አይጠፋም፣ ዘላለማዊ ይሆናል። ሃይላንድ አሁን ሃይላንድ የሚባል ነገር በጠፋበት ሁኔታ ግን ሁሉንም ውሃዎች ሃይላንድ ውሃ እያልን እንጠራለን። የመጀመሪያ ሲሆን በሰው ውስጥ ማንነታችን የመትከል probability ወይም እንትኑ አለ፣ እድሉ አለ። ልክ እንደዚህ ኢትዮጵያ ውስጥ ያልነበሩ ምንም እንኳ በሌላው ዓለም ቢኖሩም ወደ community ያችን፣ ወደ ያደግንበት ማህበረሰብ፣ ወደ ተማርንበት ማህበረሰብ አዲስ የቢዝነስ ሀሳብን introduce ስናደርግ ወይም ስናስተዋውቅ የዛ አይነት ስራ ፈጣሪነት አንዱ entrepreneurship ነው። ግን ምን አይነት entrepreneurship ነው? በምን መልኩ ነው የገባ ነው? Starting our venture or our business from scratch, from zero፣ ያልነበረን ነገር ልምድ ለማግኘትም ለመቅሰምም በሚያስቸግር ሁኔታ እንደዛ ነው። ስለዚህ ስራ መፍጠር አንዱ መንገድ ነው። ነገር ግን ይሄ ብቻ አይደለም። ሁሉም ነገር የግድ አዲስ መሆን የለበትም። አንድ ሰው ስራ ፈጣሪ ለመሆን ለመባል የግድ አዲስ ነገር ከሰማይ ከመሬት እንትን መቧጨር አያስፈልግም። ያለውንም ቢዝነስ ደግሞ ሊሰራ ይችላል። ስለዚህ አንደኛው ነው እና ሁለተኛው ደግሞ ምን ሊሆን ይችላል ማለት ነው? Working on existing ideas. Existing ideas። ስለዚህ ሀሳቡ አለ። ሰዎች ቢዝነስ ውስጥ ውር ውር ይላሉ። እዛም እዚህም ሱቅ ከፍተው ይሸጣሉ፣ ይነግዳሉ፣ ይሰራሉ። ያው ቤተሰባቸውን ይመራሉ። ወይም አነስተኛም የሆነች ቢዝነስ ከሆነችም እሷንም እየሰሩ ነው ያሉት። ነገር ግን entrepreneur ወይም entrepreneur ስትሆኑ፣ ስራ ፈጣሪዎች ስትሆኑ እናንተ እዚህ idea ላይ ስትገቡ አዲስ ነገር ይዛችሁ መግባት ያስፈልጋል። ምን ልታረጉ ነው የምትገቡ? ክፍተቱን ልትሞሉበት መሆን አለበት ነው። ስለዚህ እናንተ already ያለውን idea ሰዎችም እየሰሩበት ያለው ሁኔታ ላይ ስትገቡ ያሉ ሰዎች ይበቃሉ፣ እናንተ አዲስ ነገር የማትጨምሩ ከሆነ። Specialization የሚባለው ነገር እዚህ ይመጣል። እናንተ ስትገቡ በአቀራረባችሁ፣ በ customer አያያዛችሁ፣ በ product quality ያችሁ ወይም ደግሞ የምታመርቱት ምርት ለአጠቃቀም ምቹነቱ፣ የማይበላሽ መሆኑ የለም፣ ባስተሻሸጉ በሁሉ የተለየ አይነት idea creativity ያስፈልጋል ማለት ነው። አሁን እዚህ ጋር specialization፣ specialize የምታደርጉት ነገር አለ። እናንተ ወደዚህ ኢንዱስትሪ በመግባታችሁ ምክንያት customer ኦች ከእናንተ ምርት ሊጠቀሙ የሚችሉበት ወይም የእናንተን አገልግሎት ሊያገኙ የሚችሉበት እድላቸው specialize በመሆኑ ነው፣ የተለየ በመሆኑ ነው። በ creativity የተሞላበት፣ ፈጠራ የተሞላበት፣ innovate የሆነ ነገር ልታካትቱበት ይገባል ማለት ነው።